ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ ተገቢውን ዋጋ።
ከኢትዮጵያ ጥንታዊ ከተሞች አንዷ የሆነችው ጅማ ከተቆረቆረች ወደ 200 ዓመት ገደማ እንደሚጠጋት ይነገራል። የዕድሜዋን ያህል አድጋና ተመንድጋ ባትታይም ከቅርብ ጊዜ ወዲህ በርካታ መሻሻሎች እያሳየች መምጣቷን መመስከር ይቻላል። በታላቁ ንጉሷ አባ ጅፋር፣ በፍቅር ከተማነቷ እንዲሁም በቡና ምርቷ የምትታወቀው ጅማ የበርካታ የፌዴራል መስሪያ ቤቶች መገኛም ናት። ከነዚህ የፌዴራል መስሪያ ቤቶች መካከል በገቢዎች ሚኒስቴር የጅማ ገቢዎች ቅርንጫፍ ጽሕፈት ቤት አንዱ ነው። ቅርንጫፍ ጽሕፈት ቤቱ በጋምቤላ፣ በአሶሳ፣ በነቀምትና በሚዛን የታክስ ማዕከላቶችን ከፍቶ የመንግስትን ገቢ በብቃት በመሰብሰብ ሀገርን ለማልማት የበኩሉን አስተዋጽኦ በማበርከት ላይ ይገኛል። ለመሆኑ ቅርንጫፍ ጽሕፈት ቤቱ በ2014 በጀት ዓመት ምን አቅዶ ምን አሳካ? ለቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ ያነሳነው ጥያቄ ነው።
ያው አጠቃላይ ስራው 2014 በጣም ፈታኝ የነበረበት ጊዜ ነው፣ በውስጣዊም ውጫዊ ምክንያቶች። ነገር ግን አጠቃላይ በተቋም ደረጃ ከተሰጠን እቅድ አኳያ አፈጻጸማችን የተሻለ ነው ብለን መውሰድ እንችላለን። የተሻለ ነው ብለን መውሰድ የምንችለው አንደኛ በኮሮና ወረርሽኝ ያደረሰው ሀገራዊ የኢኮኖሚና የንግድ እንቅስቃሴ መቀዛቀዝ አለ። እንደዚሁም ደግሞ የጸጥታ ችግሮችም በአካባቢው ነበሩ በአጠቃላይ። ምክንያቱም የጅማ ቅርንጫፍ ጽሕፈት ቤት በሰፊው በአራት ብሔራዊ ክልላዊ መንግስታት ውስጥ ተንቀሳቅሶ የሚሰራ እንደመሆኑ መጠን የ2014 በጀት ዓመት ስራ ለእኛ እጅግ በጣም ፈታኝ ነበረ። ሆኖም ግን ከገቢም ከ fiscal ስራዎችም እቅድ አፈጻጸም አኳያ እነዚህን ችግሮችን ተቋቁመን ከባለድርሻ አካላትም ጋር በጋራ በመመካከር እንደዚሁም ደግሞ ከታክስ ከፋዮቻችን ጋር እንደዚሁ በተከታታይ ውይይቶችና ንግግሮችን በማድረግ ካቀድነው 976 ሚሊዮን እቅድ በላይ ለማሳካት ችለናል ማለት ነው። ስለዚህ እቅዳችን 976 ሚሊዮን ነው። አፈጻጸማችን ግን 1 ቢሊዮን 078 ሚሊዮን፣ በአፈጻጸም ደግሞ 11% እድገት አሳይተዋል ማለት ነው ከእቅዱ በላይ። ይህም ደግሞ ከ2013 በጀት ዓመት እቅድ አፈጻጸም አኳያ ሲታይ የ41% እድገት አለው ማለት ነው። ስለዚህ የ2014 በጀት ዓመት እቅድ አፈጻጸማችንን በ110% አጠናቀናል።
የተሻለ ውጤት እንዲመዘገብ ካደረጉት ምክንያቶች ውስጥም አሰራሮችን የማዘመን ስራ መሰራቱ፣ የአመራሩን አቅም በማሳደግ እስከ ታችኛው መዋቅር ድረስ ጠንካራ አመራሮች ስራውን እንዲሰሩ ስምሪት መደረጉ፣ በልዩ ልዩ ስልጠናዎች የባለሙያዎችን የማስፈጸም አቅም ማሳደግ መቻሉ፣ ለግብር ከፋዮች እየተሰጠ ያለው የሞጁላር ስልጠናና ሕግን ለማስከበር የተሰሩ ስራዎች ያመጡት ውጤት እንደሆነም የቅርንጫፍ ጽሕፈት ቤቱ የስራ ኃላፊዎች ያብራራሉ።
አጠቃላይ እንደ ቅርንጫፍ ጽሕፈት ቤት በዋናነት አስተዋጽኦ ያበረከተው የታክስ ስርዓት ዘርፍ ላይ የሚሰሩ ስራዎች በዋናነት ከታክስ ኦዲት ጋር ተያይዞ፣ ከ investigation ኦዲት፣ ከታክስ ማጭበርበር ምርመራ ጋር ተያይዞ የ intelligence መረጃዎች ሰብስቦ ለግብዓት ለኦዲት ግብዓት ከመጠቀም አንጻር፣ ሌሎች ደግሞ ግብር ከፋዮቻችን ከማዘጋጀትና ቁጥጥር ከማድረግ አንጻር ድጋፍና ክትትል ጠንካራ ስራዎች ተሰርተዋል። እንደ ምሳሌ ማንሳት የሚያስፈልግ ከሆነ የውስጥ ሰራተኛው ላይ ከመስራት በዘለለ ግብር ከፋዮቻችን ለገቢ አስተዋጽኦ ከፍተኛ ሚና ስላላቸው የነሱን ለማዘጋጀት የነሱን የግብር ግንዛቤዎቻችን በአግባቡ እነሱ ጋር እንዲደርስ ከማድረግ አንጻር በርካታ ስራዎች ተሰርተዋል። የተሻለ ግንዛቤ አግኝተዋል ግብር ከፋዮቻችን። ከዛ የዘለለ ደግሞ በፈቃደኝነት ላይ የተመሰረተ ገቢ እንዲሰበስብ ቀደም እንዳልኩት የግብር ከፋዩ awareness ከፍተኛ ሚና ስላላቸው እነሱ ላይ መጀመሪያ ከቅስቀሳ ጀምሮ ማለት ነው ለገቢ ድርሻ ለሀገር እድገት፣ ለሀገር ልማት ምን ድርሻ አለ የሚለው ሁሉም ግብር ከፋዩ፣ ሁሉም ባለድርሻ አካላት ተረድቶ ስራዎች እንዲሰሩ የማድረግ ስራዎች ከፍተኛ ነበሩ ማለት ይቻላል በዚህ ባጀት ዓመት። ከዚህ ጋር ተያይዞ መጀመሪያ የሞጁላር ስልጠናዎቻችን ቅድሚያ ግብር ከፋዮች በአግባቡ ሂሳባቸውን በአግባቡ ሰርቶ እንዲያቀርቡ፣ ወቅታዊ ወራዊ ሂሳባቸውን ግብራቸው በአግባቡ እንዲሰበስቡ የማድረግ ስራዎች ተሰርተዋል። በሁለተኛ ደረጃ እነዚህ በግንዛቤ በመድረክ የምንሰጣቸው ግንዛቤዎች በዘለለ ቤት ለቤትና በግብር ከፋዮች ችግር አለባቸውም በስጋት ተመርጦ የሽያጭ መዝገቢያ የደረሰኝ አጠቃቀማቸው ቁጥጥር በከፍተኛ ሁኔታ የመስራት ስራዎች ተሰርተዋል። በተጨማሪም እነዚህ ጋር ተያይዞ ችግር ያለባቸውም ለይቶ እርምጃ የመውሰድ፣ ለምሳሌ ኦፕሬሽን ስራዎቻችን በየአካባቢው አራቱ ክልል ጋር ነው ተቀናጅተን የምንሰራው። አራት ክልል የገቢ ሰብሳቢ ተቋማት ጋር ተቀናጅተን የቅንጅት ስራዎቻችን ላይም ድክመት ስለነበረ እዚህ የጋራ መፈራረሚያ ሰነዶችን አዘጋጅተን ተቀናጅተን መስራት አለብን። የ harmonized tax system መፈጠር የሚችለው በክልል ደረጃም በፌዴራል ደረጃ የሚሰበሰቡ ገቢዎች በአግባቡ ሊሰበሰብ የሚችሉት ተቀናጅተን ስንሰራ ነው የሚለው የጋራ ስምምነት ሰነድ አዘጋጅተን ወደ ስራ ገብተን ችግር ያለባቸው ላይ እርምጃ የመውሰድ አካሄዶች ነበሩ። Almost የተሳካ ኦፕሬሽን ወደ 38 የተሳካ ኦፕሬሽን በተለያየ አካባቢ ላይ ስራዎች ተሰርቷል ማለት ነው።
ለአፈጻጸማችን አዎንታዊ አስተዋጽኦ ያበረከቱ ነገሮችን ስንመለከት አንዱና ዋናው በ2014 በጀት ዓመት በዝግጅት ምዕራፍ ውስጥ የሰራናቸው ስራዎች ናቸው። በዝግጅት ምዕራፍ እቅድ አሳታፊ በሆነ መልኩ በማዘጋጀት እንደዚሁም ከዋና መስሪያ ቤት የሚሰጠን መነሻ አለ። ከራሳችን ተጨባጭ ሁኔታ ደግሞ ተነስተን የምንለየው አለ። ይህም ከፈጻሚዎቻችንና ከመላው ሰራተኞቻችን ጋር ቁጭ ብለን አሳታፊ በሆነ መልኩ እቅዱ ላይ ውይይት አድርገናል። ሁለተኛው በዚህ ዝግጅት ምዕራፍ የሰራነው ስራ ስምሪት ነው። ሁሉም አደረጃጀት እና ሰራተኞቻችን በሙሉ በበጀት ዓመቱ ውስጥ ከፍተኛ እንቅስቃሴ ሲያደርጉ ነበረ ማለት ነው። ስለዚህ እቅድ የማዘጋጀት ስራና ፈጻሚ የማዘጋጀት ስራ ብቻም ሳይሆን ደግሞ በተግባር ምዕራፍ ደግሞ ስምሪት በመስጠት ቀጣይነት ያለው ችግር ፈቺ የሆነ ክትትልና ድጋፍ ስናደርግ ነው የቆየ ነው። ይሄ እንግዲህ ለገቢው አፈጻጸም መሳካት የራሱ ሚና ተጫውቷል ብለን እናምናለን።
በገቢዎች ሚኒስቴር የጅማ ቅርንጫፍ ጽሕፈት ቤት በሕግ ተገዥነት ደረጃቸው የላቁና ግብራቸውን በወቅቱና በአግባቡ ለከፈሉ ግብር ከፋዮች እየተሰጠ ያለው እውቅናና ሽልማትም ከግብር ከፋዮች ጋር ይበልጥ መቀራረብንና ግብርን በታማኝነት የመክፈል ባህልን እያዳበረ እንደሚገኝም ተመላክቷል።
በእኛ በኩል በሶስተኛ ዙር እንደ ቅርንጫፍ ጽሕፈት ቤት ወደ 9 የሚሆኑት ግብር ከፋዮች እውቅና አግኝተዋል። በዋና መስሪያ ቤት አንድ፣ በቅርንጫፍ ዋና መስሪያ ቤትን ጨምሮ 9 ድርጅቶች ተለይቶ እውቅና ተሰጥተዋል። ይህ አሁን ለገቢ አስተዋጽኦ ምን አስተዋጽኦ አለ፣ ለተሻለ የሕግ ተገዥነት ምን አስተዋጽኦ አለ ሲባል በየመድረኩ ሀሳቦች ለመሰብሰብ ሙከራ ተደርጓል። ግብር ከፋዮቻችን ወደ እውቅና ስርዓቱ ለመግባት የተሻለ ገቢ፣ የተሻለ ሂሳብ አያያዝ ተፈጥሮላቸው የተሻለ እውቅና ወደ ማግኘት ስሜቶች ተፈጥሯል ማለት ነው። አሁን እውቅና ከተሰጣቸው ግብር ከፋዮች ተነስቶ እነሱን ባህሪ፣ እነሱን ምሳሌ ተከትሎ ሌሎቹም እንዲሰሩ ለምሳሌ የግንዛቤ ማስጨበጫ የመመረጫ መስፈርቶች ላይ በአንድ ጊዜ ስልጠና ሰጥተናል። የግንዛቤ መድረክ አዘጋጅተን ግብር ከፋዮቹ እነዚህ ዘንድሮ የተሸለሙት ይሄን ይሄን ስላሟሉ ነው፣ ይሄን ይሄን ላይ አተኩሮ ስለሰሩ ነው። እናንተም ደግሞ በቀጣይ እነዚህ እውቅና አግኝቶ መተው ብቻም ሳይሆን እናንተ ከነዚህ ተምራችሁ በቀጣይ መሻሻል ያለባችሁ በተለይ ከሂሳብ አያያዝ ጋር ተያይዞ ከኛ ጋር ያለው መረጃ በአግባቡ አቅርቦ መረጃዎቹ በአግባቡ ግብር አሳውቆ ከመከፈል ጋር ተያይዞ ክፍተቶች አሉ። እነዚህም መሰረት አድርጎ ነው የ criteria ዎች የተዘጋጁት። እነዚህ ላይ ክፍተት ያለባቸውም ግብር ከፋዮች ክፍተት የሌለባቸውም አንድ ላይ አምጥተን በተለይ ከአሶሳ አካባቢ ግንዛቤ ፈጥረናል። ጅማ አካባቢ እንደዛ ተፈጥሯል። ወደ ሌሎች አካባቢም ወደ ማስፋት እንሄዳለን። አጠቃላይ ስናየው እውቅና የመስጠት approach ኡ አካሄዱ የግብር ከፋዮች ውስጥ የተሻለ ስሜት የፈጠረና ለገቢ አሰባሰብና መረጃ አያያዝ የተሻለ አስተዋጽኦ አበርክቷል ማለት ይቻላል።
ከዚህ በላይ ሰርተም እንሸለማለን ብለን እናስባለን ለወደፊቱ። እንዲህ ሴቶች ደግሞ ሰርተው በዚህ ደረጃም ደርሰን ለሽልማት መብቃታችን በጣም ደስ ብሎኛል። ግብር ግዴታ ስለሆነ ግብርና አስራት አንድ ነው ይባላል። ስለዚህ ግብርን በስርዓት መክፈል ግዴታችን ነው። በሀቅ ጠብቀን መክፈል አለባቸው። ሌሎቹም እንደኛ ሀቅ ጠብቀው ሰርተው ከፍለው ለመሸለም እንዲበቁ እመኝላቸዋለሁ።
የዛሬውን እውቅና ወይም የዛሬው ሽልማት የሰጠን ሽልማት የበለጠ ነገ የተሻለ ደረጃ ላይ እንዲደርስ ወይም ዛሬ የተሰጠኝን ሽልማት ሰርቲፊኬት ነው። ሌላውን የወሰደውን ወርቅ ወይም ሌላውን የሚቀጥለውን ሽልማት ለማግኘት የባሰ ያነሳሳኛል። ለመንግስት ብለን የምንከፍለውን ብር ለመንግስት ሳይሆን በተዘዋዋሪ እኛንም የምንጠቀምበት ብር ስለሆነ እኔም ሳይሆን ማህበረሰቡን የሚጠቀምበት፣ ማህበረሰቡን ሳይሆን በተዘዋዋሪ እኔ ራሴን ይጠቀማለሁ። ገቢ የማደርገውን ሳንቲም በአሁኑ ወቅት ባለንበት ደረጃ ላይ ደግሞ በዓለም አቀፍም ሆነ በእንትን ባለንበት ወይም ሀገራችን ያለችበትን ጫና እንድትላቀቅ ዋናው የኔ ድርሻ አለኝ የሚለው ነው። በድርጅት ደረጃ በግለሰብም ደረጃ የራሴ ድርሻ አለኝ። በእርግጠኝነት የራሴ ድርሻ አለኝ ነው። ይሄኛውን ለምሳሌ አሁን መንግስት በሚያደርጋቸውን ማናቸውንም የልማት ስራዎች ላይ እኔ በሚከፍለውን ብር ወይም በማስገባውን ገቢ መንግስት የተሻለ ነገር ላይ ወይም የተሻለ ነገር ድጋፍ ይሆንለታል የሚል እምነት አለኝ።
ግብር ማለት የአንድ የዜጋ ግዴታ ነው። ግዴታችን ነው መክፈል። ያ እስከሆነ ድረስ ማንም ሰው ትርፉንም አሳውቆ ግብር በጊዜ እንዲከፍል ላስተላልፍ እፈልጋለሁ። ምክንያቱም ግብር ግዴታችን ነው። በቃ ይሄ እንትን የምንልበት አይደለም። መልሶ ለራሳችን ነው ጥቅሙ። ካለ ነው ቀንሰን መክፈል ደግሞ ሌሎቹን እንደገስን መቁጠር መቻል አለብን ሁላችንም። ምክንያቱም በዚህ ግብር ነው ሌሎቹ የሚተዳደሩት፣ መንገድ የሚሰራው፣ ውሃ የሚሰራው፣ መብራት የሚሰራው፣ ሁሉ ነገር መሰረተ ልማቶቹ የሚዘረጉት በዚህ ግብር ነው። መንግስትም ሌላ ሌላ ነገር የሚያመጣው ደሞዝም ይባል የሚከፍለው ከዚህ ስለሆነ ማንም ሰው የተቻለውን ያህል አምኖ ለህግ ተገዢ ሆኖ መክፈል አለበት እና ግብር መክፈል በዚህ ሰዓት በጣም ወሳኝና ወሳኝ ነው።
የገቢዎች ሚኒስቴር የኢታክስ አገልግሎትን በሁሉም ቅርንጫፍ ጽሕፈት ቤቶች ተደራሽ ለማድረግ እየሰራ ይገኛል። የጅማ ገቢዎች ቅርንጫፍ ጽሕፈት ቤትም አገልግሎቱን መጀመራቸው ለተሻለ ገቢ አሰባሰቡ ጉልህ ድርሻ እያበረከተላቸውና የግብር ከፋዮችንም እንግልት እየቀነሰ መሆኑን ያነሳሉ።
በሌላ በኩል ደግሞ ከወትሮው የመረጃ አጠቃቀም አቅማችንም ያደገበት ሁኔታ አለ። ከዚህ በፊት በቅርንጫፍ ጽሕፈት ቤቱ ያልሞከርናቸው በተቋሙ የተዘረጉ የመረጃ ቴክኖሎጂ አሰራሮችን በሚመለከት ለምሳሌ ግብር ከፋዮቻችን የ e-tax ስርዓት ውስጥ እንዲገቡ ከማድረግ አኳያ ግብር ከፋዮቻችን የመለየት፣ የማሰልጠን እና ደግሞ ወደ ተግባር እንዲገቡም የማድረግ ስራ በሰፊው በጅማ፣ በነቀምት፣ በአሶሳ፣ በጋምቤላ እና በሚዛን ተፈሪ አካባቢ ሰፋ ያለ ስራ ሰርተናል ማለት ነው። ይሄም በአንድ በኩል ተገልጋዮቻችን እርካታቸው እንዲያድግ ያደርጋል። ምክንያቱም ቤታቸው ሆኖ ታክሳቸውን እንዲያስታውቁ፣ ወጪ እንዲቆጥቡ፣ ከኛ ጋም በመመላለስ የሚባክኑት ጊዜ እንዲቀንስላቸው ያደርጋል። ሁለተኛ ደግሞ አሰራራችን ከወረቀት ንክኪ ነፃ የሚያደርግ ስለሆነ ቀልጣፋና ፈጣን የሆነ አገልግሎት ለመስጠት እንድንችል ያደርገናል ማለት ነው። በሌላ በኩል እንደዚሁ ከመረጃ ቴክኖሎጂ አጠቃቀም ጋር ተያይዞ የ clearance አገልግሎትም ከዚህ በፊት ባልነበረ መልኩ አብዛኛው ግብር ከፋዮቻችን clearance በ system በመረጃ ቴክኖሎጂ ስርዓት እንዲገለገሉ የማድረግ ስራ ሰርተናል። እንደዚሁም ደግሞ የክፍያ ስርዓትም ቁጥራቸው የማይናቁ ግብር ከፋዮቻችን ወደኛ መምጣት ሳያስፈልግ በባንክ በኩል ክፍያቸውንም እንዲፈጽሙ የማድረግ ስራ ተሰርተዋል ማለት ነው።
ደረሰኝ የመስጠት ግዴታ ያለበት ማንኛውም ታክስ ከፋይ እቃዎቹን ለሚገዛው ሰው ደረሰኝ የመስጠት ግዴታ እንዳለበት የታክስ አስተዳደር አዋጅ ቁጥር 983/2008 አንቀጽ 120 ላይ በግልጽ ተቀምጧል። ለመሆኑ በጅማና አካባቢው ያለው የደረሰኝ አጠቃቀም ባህል ምን ይመስላል? ከማንስ ምን ይጠበቃል?
የግብር ከፋዮች ደረሰኝ አጠቃቀም አሁንም በአግባቡ የመጠቀም ክፍተቶች አሉ። ሁለተኛ ደግሞ በአግባቡ የመጠቀም ብቻም ሳይሆን በሐሰተኛ ላይ የተመሰረተ የሐሰተኛ ደረሰኞች እና ሐሰተኛ ግብይት ችግሮችም ጎልቶ የታዩ ስለሆነ አሁን ወደ ኋላ ሄደን የኦዲት ግኝቶቻችንም ይሄም እያሳዩ ስለሆነ አንደኛ ደረሰኝ ተቀባዩና ደረሰኝ ሰጪው ተማምኖ መረጃ ላይ የተመሰረተ ግብይት እንዲያደርግ፣ መረጃ መስጠት ብቻም ሳይሆን ደረሰኝ መስጠት ብቻም ሳይሆን ደረሰኙ ራሱ ህጋዊ ነው ህጋዊ አይደለም የሚሉ አጣርቶ መቀበል እንዳለበት አቅጣጫ ተቀምጦ የተሰራ ነው። ነገር ግን እንደ አጠቃላይ ጥናቶች ውጤታማ የሆነ ጥናት ተጠንቶ ባይቀርብም የደረሰኝ አሰጣጥ ባህላችን አሁንም ዝቅተኛ እንደሆነ ጅማና ጅማ አካባቢ ያለውን እሱ ላይ አተኩረን መስራት አለብን ብለን እንደ እቅድ የያዝነው አንዱ እሱ ነው ማለት ነው።
ደረሰኝ አጠቃቀሙ አሁንም የፌዴራል ግብር ከፋይ፣ የክልል ግብር ከፋይ ተብሎ ሁሉም harmonized ሆኖ፣ ሁሉም ተቀናጅቶ፣ ሁሉም ጎን ለጎን ያለውም ተመሳሳይ ደረጃ ላይ ያለው ግብር ከፋይ ተመሳሳይ ግብር እንዲከፍል፣ ተመሳሳይ መረጃ እንዲይዝ ለማድረግ ክፍተቶች ስላሉ ከክልል ገቢ ሰብሳቢ ተቋማት ጋርም ሌሎች ባለድርሻ አካላትም ጋርም even ፊት ለፊት ያለው የማስተማር ብቻም ሳይሆን ከማስተማር ባለፈው ደግሞ ወጣ ያሉት ላይ እርምጃ ለመውሰድ ኦፕሬሽን ብቻም ሳይሆን በ investigation ኦዲት ወንጀል case ያለባቸውም ወጣ ወጣ ያሉት ተመርምሮ ወደ ፍርድ ቤት ሄዶ ውሳኔ እንዲያገኙ ተቀናጅተን ለመስራት ሁኔታዎች አሉ።
ደረሰኝ አጠቃቀም ጋር ተያይዞ ተጨማሪ እሴት ታክስ ተመዝጋቢ የሆኑ ግብር ከፋዮች ሽያጫቸውን በሚያካሂዱበት ጊዜ customer ኦቻቸው ደረሰኝ የመቀበል ባህል የለም፣ አይቀበሉም። ይሄ አለመቀበላቸው ደግሞ ሀገራዊ ጫና ያመጣል፣ ግለሰባዊ ጫና ያመጣል። ምክንያቱም ከኪሳቸው ብር አውጥቶ እየከፈሉ ስለሆነ በተቻለ መጠን በየትኛውም ቦታ ሄዶ ግድግዳ ላይ ተለጥፏል። ምን የሚል ነው የተለጠፈው? ደረሰኝ ካልተሰጠ አይክፈሉ ወይም ጥቆማ በዚህ ስጡ ተብሎ በየገቡበት የተጨማሪ እሴት ታክስ ተመዝጋቢ የሆኑ ግብር ከፋዮች አገልግሎት በሚሰጡበት ቦታ ላይ በግልጽ የተቀመጠ ስለሆነ ግብር ከፋዮቻችን ወይም ዜጎች በዚህ ጉዳይ ላይ ነቃ ብሎ ቢሰሩ፣ ምክንያቱም ብር እየከፈሉ ናቸው። ብር ሲከፍሉ 15 percent ኡን እየተዉ አይደሉም። 15 percent ኡን አንድ ላይ ነው የሚወስዱት። አንድ ላይ ይወስዱና የግለሰቦች ኪስ ማዳበሪያ ነው የሚሆነው። ያ መሆን የለበትም። ያገባኛል፣ እኔ ለምከፍለው ገንዘብ 15% እየከፈልኩ ነኝ። ያ የከፈልኩት ገንዘብ ደግሞ ደረሰኝ ካልተቆረጠ ግለሰቦች ኪሳቸውን እያዳበሩ ስለሆነ በዚህ ጉዳይ ላይ ግብር ከፋዮች ማን ነው ዜጎች ቢጠነቀቁ፣ ዜጎች በዚህ ጉዳይ ላይ በትኩረት ቢሰሩ፣ በገቡበት ደረሰኝ የመጠየቅ ባህል ቢያዳብሩ፣ ጥርጣሬ ሲኖራቸው ደግሞ ጥቆማ ቢሰጡ።
ቅርንጫፍ ጽሕፈት ቤቱ ያልተገባ የኪራይ ወጪን ለመቀነስ እንዲሁም የሰራተኛውንና የግብር ከፋዩን ምቾት ለመጠበቅ በማሰብ ባለ 8 ወለል የጅማ ገቢዎች ቅርንጫፍ ጽሕፈት ቤት ህንፃ ግንባታ እያከናወነ ይገኛል። ይህም የግብር ከፋዮችን የአገልግሎት አሰጣጥ በማቀላጠፍና የተሻለ በማድረግ የቅርንጫፍ ጽሕፈት ቤቱን አገልግሎት አሰጣጥ በአንድ ደረጃ ከፍ የሚያደርግ በመሆኑ የገቢዎች ሚኒስቴር ከፍተኛ አመራሮች ከፍተኛ ትኩረት በመስጠት የቅርንጫፍ ጽሕፈት ቤቱን ህንፃ ግንባታ በፍጥነት እንዲጠናቀቅ በቅርበት እየተከታተሉት ይገኛሉ።
ፈጣን፣ ቀልጣፋ አገልግሎት ለመስጠት የስራ ቦታ ምቹነት እጅግ በጣም ወሳኝ ነው። ለተገልጋዩም ለአገልጋዩ ምቹ የሆነ የስራ ቦታ መኖር አለበት። ይህንን የጅማ ቅርንጫፍ ጽሕፈት ቤት ለረጅም ጊዜ ቢሮ አልነበረው። ቢሮዎቹ ከዚህ በፊት አሮጌ ቢሮ ነበረ። ከዛ በኋላ ተከራይተን ሌላ ቦታ ነበር። አሁን ምቹ የሆነ ቦታ ተከራይተን እየሰራን እንገኛለን። ነገር ግን በዘላቂነት የስራ አካባቢ ምቹ ለማድረግ ለተገልጋዩም ለአገልጋዩም እንደዚሁም ደግሞ የኪራይ ወጪን ለመቀነስ በሚል ተቋማችን ትልቅ ውሳኔ ወስኖ በጅማ ከተማ ground plus 8 ህንፃ እያስገነባ ይገኛል ማለት ነው። ይሄንን ኮንትራቱ ተሰጥቶ ስራው already ተጀምሮ እየተሰራ ነው ያለው። ይሄ ህንፃ እንግዲህ ተጠናቆ ሲወጣ በሁሉም ረገድ የምንሰጠው አገልግሎት ይሻሻላል። በጥራትም፣ በቅልጥፍናም፣ በብዛትም በአጠቃላይ የከተማውንም ገጽታ ከመቀየርም አኳያ የእኛንም ተቋም ገጽታ አዎንታዊ በሆነ መልኩ ከመቀየር አኳያ ከፍተኛ ሚና ይጫወታል ብለን እናምናለን። በዚህ ረገድ ገቢዎች ሚኒስቴርን እጅግ በጣም ልናመሰግን እንወዳለን። ትልቅ በጀት መድቦ በልዩ ትኩረት እየተከታተለ ከኮንትራት ስራውን እየተከታተለ ነው የሚገኘው። ስለዚህ በአጭር ጊዜ ውስጥ ተጠናቆ ለአገልግሎት ምቹ ይሆናል የሚል ተስፋ አለን።
በቀጣይም እንደ ሀገር የተያዘውን የገቢ እቅድ ለማሳካትና ኢኮኖሚ የሚያመነጨውን ገቢ በብቃት ለመሰብሰብ ከግብር ከፋዮች ብዙ ይጠበቃል ያሉት የስራ ኃላፊዎቹ፣ የታክስ ሕግ ተገዥነትን በሚጻረሩ ተግባራት ላይ ያሉ አንዳንድ ግብር ከፋዮች ከድርጊታቸው ሊታቀቡ እንደሚገባና ለሀገራዊ የገቢ እድገት ሁሉም ባለድርሻ አካላት በጋራ እንዲረባረብ ጥሪ አቅርበዋል።
የ2015 በጀት ዓመትን እንግዲህ እቅዱን ስንመለከት በጣም ከፍተኛ የገቢ እቅድ ነው ለእኛ ቅርንጫፍ ጽሕፈት ቤት የተሰጠው። ይሄ ደግሞ በአጠቃላይ እንግዲህ የሀገሪቷን የወጪ ፍላጎትን መሰረት ባደረገ መልኩ ገቢዎች ሚኒስቴር የሚሸከመው burden ስላለ፣ እኛም ደግሞ እንደ ቅርንጫፍ ጽሕፈት ቤት ከገቢዎች ሚኒስቴር የምንወስደው ነገር ስላለ እቅዱ በጣም ከፍተኛ ነው። ነገር ግን እንግዲህ ያው አገልግሎት ሰጪ ተቋም እንደመሆኑ መጠን፣ ገቢ ሰብሳቢ ተቋም እንደመሆኑ መጠን እና በ2022 ደግሞ የሀገርን ወጪ በታክስ ገቢ ተሸፍኖ ለማየት እንደሚሰራ አመራርም ባለሙያም መስሪያ ቤትም ለጠጥ ያለ እቅድ ወስዶ መስራት በጣም ተገቢም ነው፣ ትክክልም ነው ብለን ነው የምንወስደው። ከዚህ አኳያ እንግዲህ ቅድም እንዳነሳውልህ የ14 በጀት ዓመት እቅዳችን አፈጻጸማችን 1 ቢሊየን ነው። ዘንድሮ ደግሞ የተሰጠን ወደ 1.5 ቢሊየን አካባቢ ነው። ስለዚህ ከፍተኛ የሆነ እቅድ ነው። ነገር ግን እንግዲህ በሰራተኞቻችንም በአጠቃላይ አሁን በፈጠርነው team spirit፣ እያደገ በመጣው ልምድ፣ እንደዚሁም ደግሞ ከግብር ከፋዮቻችን ጋር በምንሰራው ስራ፣ በምንሰጠው ፈጣን ፈጠን ያለ አገልግሎትና የመረጃ ቴክኖሎጂ አጠቃቀማችንን በማሳደግ ከግብር ከፋዮቻችን ጋር፣ ከባለድርሻ ጋር፣ በተለያየ ደረጃ ከሚገኙ ከክልል የሚመለከታቸው ቁልፍ ባለድርሻዎች ጋር በመነጋገር ይህን እቅድ እናሳካለን የሚል ተስፋ ነው ያለኝ። ስለዚህ የሚኖረኝ መልእክት አንደኛ በትክክል እንዲያስታውቁ፣ ማለት የሂሳብ መዝገባቸውን በትክክል እንዲሰሩ ወይም የሂሳብ ባለሙያዎቻቸው በትክክል እንዲሰሩ ግብር ከፋዮቻችን ክትትል እንዲያደርጉ፣ በትክክል የሰሩትን ደግሞ በወቅቱ እንዲያስታውቁ፣ በወቅቱ የሚያስታውቁትን ደግሞ እንደዚሁ በወቅቱ በመክፈል የዜግነት ግዴታቸውን ወይም ኃላፊነታቸውን እንዲወጡ ለግብር ከፋዮቻችን መልእክት ማስተላለፍ እወዳለሁ።
ሀገራት ለዜጎቻቸው የኢኮኖሚ እድገት እንደ ዋነኛ መሳሪያ አድርገው የሚወስዱት ታክስን ነው። ሀገራችን ለበርካታ ዓመታት መሰብሰብ ያለባትን ገቢ ሳታገኝ ብትቀርም ባለፉት ጥቂት ዓመታት በተከናወኑ ጠንካራ ተግባራት ከተጽዕኖ የተላቀቀችና የራሷን ሀገራዊ ወጪ በውስጥ ገቢዋ የምትሸፍን ሀገር ለመገንባት ጥረት እየተደረገ ነው። ከዓመት ዓመት የምንሰበስበው የተሻለ ገቢና ግብር ከፋዮች በወቅቱና በታማኝነት ያለማንም ጎትጓች መክፈል መጀመራቸው የተጀመረው ጥረት ፍሬ ማፍራት መጀመሩም ማሳያ ነው። በመሆኑም ለግብር ያለንን ታማኝነት ከምንጊዜውም በላይ በማሳደግ ግብራችንን በወቅቱና በአግባቡ እየከፈልን ለዜጎቿ ምቹ የሆነች ኢትዮጵያን ተረባርበን እንገንባ የዕለቱ መልእክታችን ነው። ሰላም።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ።